Smart laptop ምናምን እያልን አሁን smart jacket ወደሚባለው መተናል ማለት ነው።
እዚህ current location ኑን እና ድረስልኝ የሚል፣ እዚህ እዚህ ቦታ ነኝ እንድመጣልኝ እፈልጋለሁ የሚል መልእክት ነው።
ያቀረብነው ፕሮጀክት ያው smart emission and industrial flue gas controlling system ነው።
ከዛ የትንሽ ሰከንዶች ከቆየው ከዚህ ጋር alerting system ኡ ያቆማል፣ ሌላ ክፍተት ሲያገኝ ማለት ነው።
ቀጣይ ዓመት ከ11 ስጨርስ ደግሞ ያው already acceptance ኡን ስላገኘው ሎረን ሚሺጋን ስቴት እዛ ልሄድ አስቤያለሁ።
ሎረን ማለት ነው። በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ። ሰላም፣ እንዴት ናችሁ የሀሌታ ቤተሰቦች? ዛሬ በጣም ወጣት ከሆኑ በጣም አዳጊ ወጣቶች ጋር ነው ያለሁትኝ። በአሜሪካ ሚቺጋን ግዛት ተደርጎ የነበረው በሎረንስ ቴክኖሎጂካል ኮሌጅ በየዓመቱ የሚደረግ ውድድር አለ። የሮቦቲክስ እና ከእሱ ጋር የተገናኙ ጉዳዮች ይደረጋሉ። የሮቦት fair ነበረ። ከዛ እዛ ላይ ኢትዮጵያውያኑ ተወዳድረው ዋንጫዎችን ይዘው መጥተዋል። ስለዚህ በጣም ደስ ብሎናል። እንኳን ደስ አላችሁ ልንል እንወዳለን በዚህ አጋጣሚ። ከዚህ ጋር በተገናኘ ደግሞ እንዴት ወደዚህ ጉዳይ እንደገቡ፣ ከዛ ባሻገር ደግሞ ለሌሎች ጥሩ inspiration መሆን ይችላሉ እና እነሱን ልናወራቸው ነው። አብራችሁን ሁኑ። እንዴት ናቸው?
ሰላም ነው፣ እግዚአብሔር ይመስገን።
አላችሁ አይደል? እንኳን ደህና መጣችሁ፣ እንኳን ደስ አላችሁ።
እንኳን ደህና ቆያችሁ።
ያው እንግዲህ ደስታው የሁላችን ነው። በጣም ደስ ይላል። እንደው በትልቅ ዓለም ላይ በቴክኖሎጂ ሄደዋል ከሚባል ሀገር ጋር ተወዳድሮ ከዛ ዋንጫ ይዞ መምጣት በጣም ጥሩ ነገር ነው እና እንኳን ደስ አላችሁ ድጋሚ።
እንኳን አብሮ ደስ አለን።
መልካም፣ እንግዲህ ሶስት እንግዶች አሉን በመጀመሪያው ዙር፣ ከዛ ደግሞ በሁለተኛው ዙር ሌሎች ሁለት እንግዶች ደግሞ ይኖሩናል። ራሳቸውን ራሳቸው ያስተዋውቁ ነው ወይስ እኔ ላስተዋውቃቸው? እሺ፣ እኔ ላስተዋውቃቸው። ቃላብ ደንበል፣ ደግሞ ኢዮብ ሲሳይ እና ራጂ ለማ ይባላሉ እንግዶቻችን። ከአቦጊዳ ነው የመጡት እና እዚሁ አገር ውስጥ የዚህን ከሮቦት ጋር በተገናኘ ያሉትን ጉዳዮች lesson ኦች የሚያስተምር ትምህርት ቤት ነው። በጣም ኮርተንበታል ትምህርት ቤቱ። እናንተንም ስላገኘናችሁ በጣም ደስ ብሎናል። እስቲ እንደው ድባቡ ምን ይመስል ነበረ ከሚለው እንጀምርና ከዛ በምን እንደተወዳደራችሁ እንነጋገራለን። እና እንዲህ አይነት ውድድር ላይ መሳተፍ ራሱ የሚሰጠው ትርጉም አለ፣ የሚሰጠው ስሜት አለ አይደል? እሱን ስሜት እስቲ ያጋሩን መጀመሪያ።
እዛ ሚሺጋን ስንወዳደር በጣም በጣም ደስተኛ ነበርን። ምክንያቱም ያልጠበቅነው ነገርም ስለሆነ ይቀበሉናል ብለን ስላላሰብንም በጣም ደስተኛ ነበርን። ማሸነፋችን ደግሞ የበለጠ እንደምታስበው በጣም ደስተኛ ነን። ከቻይኖች ጋርም ስለተወዳደርን በጣም ደስ ብሎናል።
ከተለያየ ሀገር ነው አይደል የሚመጡት ሰዎቹ?
ከ worldwide ነው።
Worldwide ነው።
ኢትዮጵያ ለመጀመሪያ ጊዜ ብትወዳደርም ዓለም አቀፍ ነው ሁሉም፣ 33 ሀገር ነው
የተወዳደረው ማለት ነው። 33 ሀገር። Okay። ምን ይመስላል feeling?
አሪፍ ነበር። እንደጠበቅነው አይደለም፣ ግን አሪፍ ነበር። ኦንላይንም እዛው አብሮት ነው የተወዳደርነው። ሌሊት እስከ 7 ሰዓት ምናምን ጠብቀን ነው የተወዳደርነው እና አሪፍ ነበር። ደስ ይላል።
Okay፣ እንደጠበቅነው አይደለም ማለት?
ማለት ያው እነሱ ከኛ በላይ የቴክኖሎጂ ምናምን ቅርብ ነበሩ። እኛ ጋም ብዙም እቃዎች አይገቡም ነበር እና ለዛ እነሱ higher probability ስለነበራቸው የማሸነፉ ማለት ስለነበራቸው አይ አሪፍ ነው።
ስታዩቸው ግን እኛ ምናምን አላችሁ።
እኛ በጣም ደስ ብሎናል እና ደግሞ ለረጅም ሰዓት ነው እየሰራን የነበረው። ይህም ፕሮጀክታችን በ team ነው፣ team work ነው። ለዚህም ብዙ ችግሮች አሉ እና ግን እኛ ይህንን ሁሉ ነገር አልፈን ስናሸንፍ ደስ ብሎናል ማለት ነው።
Okay፣ feeling ኡ በጣም ደስ ይላል አይደል? ከእነሱ ጋር ተወዳድሮ ከዛ ይሄን አይነት ውጤት ማምጣት። እንደሱ አይነት expectation ነበረ እናሸንፋለን የሚል ወይንስ በአሁኑ እንሳተፍና በሚቀጥለው ምናምን ነበር የምትለው?
አይ፣ 50-50 ነበረ ግን ግን አሸንፈን መጥተናል።
50-50 ነበረ።
በጣም ደስ ይላል።
ደስ ይላል። መልካም። እስቲ እንግዲህ አንተ የተወዳደርክበት እንግዲህ በ team በ team ሆናችሁ ነው አይደል የተወዳደራችሁት? ሁለት ሁለት ሶስት ምናምን ሆናችሁ ነው የተወዳደራችሁት እና አንተና ሌላኛው ጓደኛ፣ ዛሬ ያልተገኘ ጓደኛ፣ በጃኬት ጉዳይ ጋራ ነው። ምንድን ነው ጃኬት እስካሁን አልለብስም ነበር ወይ? ምን አይነት ጃኬት ነው ያወዳደራችሁ? እሱን ንገረን እስኪ።
ይሄ ጃኬት ከሌሎቹ የሚለዩት smart ጃኬት ነው። አሁን ለምሳሌ አንድ ሰዓት አንድ ሰው ሲበርደው በቃ የሆነ የተወሰነ temperature አለ። ከዛ በላይ ሆኖ ያን ሰውዬ ወይ ሲሞቀው ወይ ሲቀዘቅዘው fan ኡን turn አርግቶ ወይ fan ኡን ከፍቶ እንዲቀዘቅዝ ወይ ደግሞ በጣም ከቀዘቀዘው ደግሞ እንዲሞቀው የሚያደርግ ጃኬትን የሰራ ነው። በዚህ በተጨማሪ ደግሞ ወደ ስልካችን በ MIT coding ተሰርቶ ያንን ምን ያህል temperature ላይ እንዳለ ለሰውዬ የሚልክለት temperature ኡን በስልክ ጋር አገናኝተ ነው የተጠቀምንበት ፕሮጀክት ነው እና ደግሞ በዚህም ፕሮጀክት ተሳክቶልን አሸንፈን መጥተናል ማለት ነው።
አንድ ዋንጫ ያገኘ ነው በዚህ ፕሮጀክት ነው።
አንደኛው።
እንደውም ውድድሩ ላይ የሰማሁትኝ ዳኞቹ በጊዜው ለነበረው ነገር ጃኬቱን ሁሉ አድርገው ሞክረውታል አይደል? ተሞክሮ።
ተሞክሯል። እኛም እዚህ ሞክረን ስለሄደ ሙሉ በሙሉ ሰርቷል እና ደግሞ በበለጠ እዛም ስናሳየው ስኬታማ ሆነናል ማለት ነው።
እና እንደውም በጣም ሙቀት ያለበት ቦታ ስለነበረ እነሱ አድርገውት ቀዝቀዝ አረጉበት ራሳቸው እና ምንም ቻርጅ አልጠየካቸውም። ትንሽ ክፍያ ምናምን። በጣም ጥሩ። ስለዚህ እንግዲህ ለሙቀትም ለቅዝቃዜ መሆን ይችላል እና smart ስልክ፣ smart ምናምን ብለን ብዙ ነገር smart ነገሮችን እናነሳለን። Smart TV፣ smart laptop ምናምን እያለን አሁን smart ጃኬት ወደሚባለው መጥተናል ማለት ነው። Okay፣ በጣም ጥሩ ነገር ነው። ሲሞቀን ሲሞቀን በምንፈልገው ልክ ቀዝቀዝ እናደርገዋለን። ከቀዘቀዘ በጣም ደግሞ የሚቀዘቅዘን ከሆነ ደግሞ ትንሽ ሞቅ አድርገን እንለዋለን ማለት ነው።
በራሱ ነው የራሳችንን temperature ለክቶ እኛ ሳይሆን የምንከፍተው በራሱ በፈለገበት የሆነ በቃ temperature ሞቋል ብሎ በሚያስብበት temperature ላይ ያንን fan ይከፍትና እኛን ያቀዘቅዘናል ማለት ወይ ደግሞ በረዳችሁ በቃ በሚለው ሰዓት ደግሞ ሙቀት ያሞቃቸዋል ማለት ነው ካላቸው እኛ የምንቆጣጠረው ነገር የለም።
ራሱ ነው። ስለዚህ ራሱ ነው manage የሚያደርገው ማለት ነው። በጣም ጥሩ ነገር ነው። Okay፣ ወደ እናንተ ደግሞ እንምጣና እናንተ ደግሞ ሁለታችሁ የሰራችሁት ለአይነ ስውራን ከሚይዙት ምንድን ነው እንጨት ነው የሚባለው፣ ምንድን ነው stick በአማርኛ ሲሆን እንጨት ነው እንግዲህ ብቻ ዱላ፣ እሺ፣ I think ዱላ የተሻለ መሰለኝ። እና ከእሱ ጋር በተገናኘ እንግዲህ ለአይነ ስውራን በተለያየ መንገድ ለተለያየ አደጋ ሊጋለጡ ይችላሉ በተለያየ መንገድ እና እሱን የሚደግፍ ነገር ነው የሰራችሁት እና smart stick ብላችሁታል። ምንድን ነው እሱ የሰራችሁት? ንገሩን ስለሱ እስኪ።
Okay፣ እኛ የሰራነው ፕሮጀክት አንደኛ mainly አይነ ስውራንን በማሰብ ነው እና አንደኛ አይነ ስውራን በሚሄዱበት የትም በሚሄዱበት ጊዜ ማንንም ሳያስቸግሩ ራሳቸው እንዲሄዱ ነው። Privacy ም የላቸውም። ዝም ብለው ያለ ሰው መሄድ አይችሉም። አሁን እንደሚታወቀው ሰው guide ሳያደርጋቸው ማለት ነው። እና የመጀመሪያው ስራው እንትን ነው፣ ከፊት ለፊትም ከግራም ከቀኝም ከኋላም object ከመጣበት ወይም ከመጣባት እንትን alert ያደርገዋል። በዚህ መጣ በዚህ መጣ የሚል vibration በዚህም በዚህም እንዲዞር ማለት ነው።
ምን ያህል radius ውስጥ ይሰራል?
Radius ኡ በቃ 180 ዲግሪ ነው።
180።
ከኋላ ስለማያስፈልግ ብለን ስላሰብን 180 ዲግሪ ነው range ኡ። ከዚህም ከዚህም ያህል ማለት ነው። እንትን በመጠቀም ultrasonic sensor በማስተካከል range ኡን አስተካክለን እንትን ብለናል ማለት ነው።
Okay። ስለዚህ ምንም አይነት አደጋ እንዳያጋጥም
አደጋ እንዳያጋጥመው በሱ መንገድ ነው
ቀድሞ ይነግራቸዋል። ስለዚህ አደጋው ከመድረሱ ከምን ያህል ሰከንዶች ወር ደግሞ ምን ያህል ነው የሚወስደው ጊዜ ማለት ነው?
አደጋው ከመድረሱ በጣም ትንሽ ሰከንዶች ናቸው። ወደ 10 ሰከንድ ቢሆን ነው። ቀድሞ ነው የሚነግረው።
በዛ ጊዜ ውስጥ ያሳውቃል።
እንትኑም ደግሞ range ኡ እኛን የምንወስነው ማለት ይህን ያህል ርቀት ሲኖረው alert አድርገው የሚል ሁኔታም አለ። ግን አንዳንዴ crowded area ውስጥ ሲገቡ ችግር ይፈጥራል በሚል ሀሳብ ነው እንትን ያለው።
እንትኑን ጠበብ ያደረጋችሁ።
ጠበብ ያደረግ ነው። እሱን ጠበብ ያደረግ crowd area ውስጥ ችግር ስለሚያመጣበት crowd area ቢሆንም ያን ያህል እንትን እንዳያመጣበት። Crowd area ሲሆን እንዲሁም እኛ መጀመሪያ initially ያሰብነው ወደ 1 ሜትር አካባቢ ወይ ደግሞ 30 ሴንቲሜትር ልናደርግ ነበር መጀመሪያ፣ 60 ሴንቲሜትር፣ አሁን 30 እና በዛ ቢሆን አሁን እየሄድኩ እያለ ወይ ገበያ ውስጥ ከገባው አሁን እንደምታውቀው ሙልት ሙልት ብለው ነው ይገፋዋል አይደል?
ይጨናነቃል ምናምን። አዎ።
ለዛ አይሰራም፣ ዝም ብሎ alert ሳያደርገው ያን ያህል ችግር ያመጣበታል በሚለው እና crowd area ውስጥ ደግሞ አሁን ገብቶ ለትንሽ ሰከንዶች ከቆየ alerting system ኡ አሁን ለምሳሌ እዚህ ጋር እየሄድኩኝ ያለ Already ይሄ አለ አይደል? ይሄ አለ ብሎ 10 ጊዜ እንዲነግረኝ አልፈልግም። ለዛ የትንሽ ሰከንዶች ከቆየው ከዚህ ጋር alerting system ኡ ያቆማል። ሌላ ክፍተት ሲያገኝ ማለት ነው system ኡ ያቆማል ማለት ነው። በዚህ በኩል ያለው side በዚህ በኩል still ይሰራል፣ ግን በዚህ በኩል አይቆምም። በዚህ በኩል alert አያደርግም። ገባ? ያንን በዛ መንገድ prevent አድርገነዋል። ሌላው app ኣችንን በ Bluetooth module አገናኝተን app ኣችን ደግሞ እሱ ችግር ሲመጣበት ከተጎዳ ከወደቀ አይታወቅም የሚፈጠረው እና push button አለ። Push button ኑ press በሚያደርግበት ጊዜ ይልካል። GPS coordinate ኡን IP address ኡን ይልክለታል።
ለማን ነው የሚልከው?
የት እንዳለ። እሱም አንደኛ ለሆስፒታል፣ ቅርብ ላለ ሆስፒታል መላክ ይችላል፣ ወይ ደግሞ የሆነ 911 በኢትዮጵያ
911 ሳይሆን 991 ነው በኢትዮጵያ። እሺ፣ 991 ነው የኢትዮጵያ፣ 911 የፈረንጆቹ።
991።
እሺ፣ ኧረ ተው፣ ኢትዮጵያ ውስጥ ኖሮ ተው። እሺ።
991 ይልካል። ይሄ በእርግጥ በሀገራችን limited ስላልሆነ በዛ ምክንያት ነው ያላወቅነው እና በ991 ይልካል GPS coordinate ኡን። ለ991ም ለሚወዷቸው ሰዎች እሱ set ያደርጋል። Application ኑ ላይ ይጠይቀዋል። ማለት አንድ መጀመሪያ ጊዜማ ሰው ነው login የሚያደርግለት obviously። Login ካደረገለት በኋላ set ያደርጋል። ይህን ለእኔ ደውል የሚል ከፈቀደለት
የስልክ ዝርዝሮች ማስገባት ይችላል። Which means ምንም አይነት አደጋ ቢደርስብኝ ለከሌ ደውልልኝ መጀመሪያ ምናምን ብሎ የስንት ሰው address ማስገባት ይችላል።
እሱ limited አይደለም በእርግጥ፣ ግን እኛ ሁለት ነው limit
እስካሁን ሁለት ላይ ነው ያደረጋችሁት እናንተ።
ምክንያቱም ያን ያህል አያስፈልግም በሚለው ስላሰብን፣ ምክንያቱም emergency room ከገባ ምንም አያደርግለትም። ግን ሌላም set ማድረግ እንችላለን። በእርግጥ application ላይ adjust አድርገን ሌላ set እንዲያደርግ ማድረግ እንችላለን። ግን ሁለት ነው ለጊዜው ያለው፣ ሁለት ነው፣ ሁለት ሰው ብቻ።
Okay። ስለዚህ አሁን እንግዲህ በእናንተ ስራ ውስጥ የመጀመሪያው አይነ ስውራን አደጋ እንዳይደርስባቸው የሚያደርግ stick ነው፣ ማለት ቀድሞ የሚናገር ነው። እሱ ደግሞ ከ application ጋር ተያይዟል አይደል? ስለ እሱ ዝርዝር ነገር እስቲ አንሳልኝ። ምን ምን ይሰራል?
አው፣ application ኑ መጀመሪያ ሁለት ስልክ ቁጥሮች ይቀበላል። ከዛ በኋላ save ያደርግና blind guy ኡ ወይም ሰውየው ወይም ሴትየዋ አደጋ ላይ ከሆኑ ወይም ሰው representative ኣቸውን መጥራት ከፈለጉ push button አለች stick ኡ ላይ። Stick ኡ ላይ አንድ ጊዜ push button ኗን press ካረጉት ለመጀመሪያው ለተከተተው ስልክ ቁጥር ይልካል current location ኑ።
አብሮ የሚልከው ሰውየው ያለበትን ወይም አይነ ስውሩ ያለበትን ሁኔታ ነው I mean ቦታ ነው የሚናገረው።
Current location ኑ
እሺ።
ሁለት ጊዜ ደግሞ ካረገው፣ ሁለት ጊዜ ፕሬስ ካረገው ለሁለተኛ ስልክ ቁጥር ለተከተተው፣ ድንገት እንደውም ለአንደኛው ለመጀመሪያ ለላከው ካልመጣ ለሁለተኛው
መልእክቱ ካልደረሰ ወይም ደግሞ መልእክቱን መመለስ የማይችል ሆኖ
የማይችል ሆኖ ከተገኘ ሁለት ጊዜ ፕሬስ ያደረገው ለሁለተኛው። ሌላው ደግሞ ለ10 ሰከንድ ፕሬስ ካደረገው push button ኑ ያለበትን አቅራቢያ ያለውን ታክሲ ወይም bus station ምናምን ይህን ያህል ሜትር፣ ይህን ያህል ሜትር አለ ብሎ ይናገራል።
Okay። ስለዚህ መናገር ይችላል። ሰው እንኳን ባይደርስለት ሶስተኛው አማራጭ እዛ አካባቢ ያሉ ሊረዱት የሚችሉ ተቋማትን ምናልባት ታክሲም ምናልባት ሆስፒታልም ምናምን ይህን ያህል ሜትር ይቀርሃል ብሎ ይናገራል ማለት ነው።
ስልኩን ተጠቅሞ ስልኩን ማን ነው ስልኩን ተጠቅሞ ማለት application ኑን ተጠቅሞ።
Application ኑ ተጠቅሞ። Application ኑ ምናልባት የተሞላላቸው ሰዎች ጋር እንዲደርስ የግድ ኦንላይን መሆን አለባቸው።
Application ኑ online መሆን አያስፈልግም። ያው ካርድ ካለ ኦንላይን መሆን አያስፈልግም።
Okay። ስለዚህ የሚሰጣቸው መልእክት ምንድን ነው? ለምሳሌ አይነ ስውር የሆነ ሰው አደጋ ደርሶብኛል ብሎ ቢልክ ለእነሱ የሚሰጣቸው ነገር ምንድን ነው?
ለእነሱ የሚሰጣቸው መልእክት አሁን ለምሳሌ አንድ ጊዜ ፕሬስ ካረገው እዚህ current location ኑን እና ድረስልኝ የሚል፣ እዚህ እዚህ ቦታ ነኝ እንድመጣልኝ እፈልጋለሁ የሚል መልእክት ነው የሚልከው።
ስለዚህ connection ቢኖርም ባይኖርም የኢንተርኔት connection አያስፈልገውም።
እሱ የማያስፈልገው መጀመሪያ ካወረደው ነው፣ ማለት ያለበትን current location አካባቢ ከዚህ በፊት መጥቶ ካወረደው። ካወረደው።
ምን ማለት ነው ካወረደው ማለት?
ማለት አሁን ያለበትን ቦታ ማውረድ ትችላለህ። Application ኑ online መሆን የለበትም ስንል Offline ሆኖ የሚልከው ከዚህ በፊት እዚህ area መጥቶ ኦንላይን ሆኖ ካወረደው፣ area ውን ማለት map ኡን ካወረደው አውርዶ ያስቀምጧል፣ save ያደርጓል። እዛ አሁን ካወረደው በኋላ offline ሆኖ መላክ ይችላል። ምክንያቱም ካርድ ነው የሚጠቀመው፣ SMS እንደ SMS text ነው የሚልከው። እንደዛ ኦንላይን የሚሆንበት ሰዓት ላይ ደግሞ ኦንላይን መላክ ይቻላል ቀጥታ።
Okay፣ ጥሩ፣ በጣም ጥሩ ነገር ነው። መቼስ የቴክኖሎጂ ultimate ግቡ ይባላል አይደል? ህይወትን ማቅለል ነው አይደል? ሰዎች ሲጠቀሙበት አንድን ነገር ከዚህ በፊት በጣም ያስቸግራቸው የነበረን ነገር በቀላሉ ለማድረግ እና አንዳንዱ እንደውም እስከ ህይወት ማትረፍ ድረስ አይደል ከፍ እያለም ሲሄድ በጣም ትልልቅ benefit ኦች አሉት። ግን እንደው መሰረታዊ ነገሩን ግን ለአጠቃላይ ብለን ስናስብ ህይወትን ማቅለል ነው አይደል? እና ይሄ ደግሞ በጣም በጣም ትልቅ ትልቅ ስራ ነው። በቀጣይ ምን ይሆናል ይሄ ስራችሁ?
በቀጣይ በደንብ ልናሻሽለው አስበናል። አሁን ለምሳሌ machine learning ን ተጠቅመን በካሜራ ተጠቅሞ ያለበትን ቦታ ማለት አሁን ከፊት ለፊቱ ካለ የሆነ ቲቪም ከሆነ ምንም ከሆነ ያየውና ከፊት ለፊትክ ቲቪ አለ ምናምን ይለዋል። ሌላው ደግሞ stick ኡ ላይ ሞተር እንጨምርና DC motor እንጨምርና ሞተሩ አሁን ለምሳሌ ሰውየው እዚህ እዚህ ቦታ መሄድ እፈልጋለሁ፣ ለምሳሌ ፒያሳ መሄድ እፈልጋለሁ ካለው ከ Google Map የፒያሳን check ያደርግና ራሱ stick ኡ ራሱ እየነዳ ይወስደዋል። ራሱ stick ኡ በሞተሩ ተጠቅሞ ማለት እሱን upgrade ልናደርግ አስበናል።
በጣም ቆንጆ ሀሳብ ነው። ቆንጆ ሀሳብ ነው። ምናልባት ጉዳዩን ለማሳደግ ምናምን support የሚያደርጉ ተቋማት ይፈልጋል አይደል? ጉዳዩን ለማሳደግ በዚህ ረገድ እንደ አቦጊዳ እንደ ትምህርት ቤት የሚሆን እንደ ግል ያደረጋችሁት ጥረት አለ?
ይህንን ፕሮጀክት መጀመሪያ ፓተንት ማግኘት አለብን። አሁን prototype ኡን እንሰራለን ከእንትን በኋላ፣ አሁን ክረምት ይህንን ሀሳባችን እሱ ነው። Prototype ኡን ደግሞ ለመስራት ትንሽ product ኦቹን አገናኝተን አሁን በትልቅ እንትን ነው በ educational staff ነው የሰራነው። Product እንጂ prototype አይደለም መረት እንዳለችው እና prototype ሰርተን ከዛ በኋላ ሌሎች ውድድሮች ላይ ቀርበን hopefully ሌላ investor እናገኛለን በሚል ነው እቅዳችን፣ እንደዛ ነው።
ስለዚህ እሱን ነገር prototype ኡን ለመስራት ምናምን ምን ያህል ይወስዳል? ስለሱ የተሰራ ነገር አለ ወይ?
እርግጥ ምን ያክል ገንዘብ እንደሚወስድ
ዝርዝር ነገሩ አልተሰራም።
ሰርቶ ሊሆን ይችላል፣ ግን እኛ
እናንተ ጋር አልደረሰም። እናንተ ጋር አልደረሰም። ስለዚህ ሜርሲ ነው የምንጠይቀው። እሺ፣ በጣም ጥሩ። ወደ ማጠቃለያው እንሂድና ጥቂት ስለ ልጅነታችሁ እናንሳና ከዛ ደግሞ ወደፊታችሁን ደግሞ እናንሳ አብረን። ልጅነት ላይ ይሄ ነገር ነበረ፣ ይሄን ነገር ማድረግ አለብኝ ምናምን ብለህ የምታስበው ነገር ነበረ?
በእርግጥ blind stick እሰራለሁ ብዬ አላሰብኩም።
አይ፣ ከዚሁ ከቴክኖሎጂ ጋር በተገናኘ እንትኑ ምንድነው ይሄ ፍላጎቱ ከዚህ ከቴክኖሎጂ ጋር በተገናኘ ያለህ ቅርበት እንዴት ነው የጀመረው?
ልጅ እያለሁም በጣም እወድ ነበር programming ም hack ማድረግ ፈልግ ነበር። ፊልም ላይ እንደማየው ደስ ይል እና hack ማድረግ እፈልጋለሁ።
Hack ማድረግ ነበር የምትፈልገው?
ፊልም ላይም ሳይ ድርጅቶችን CIA ን hack ሲያደርጉ ሳይ በጣም excited ሆን ነበር።
አንተስ ምን hack አደርጋለሁ አልክ?
እኔም hack አደርጋለሁ
ታስብ
እና በዛ ምክንያት በእርግጥ እኔ አቡጊዳ የገባሁት ሰሞን ከዚህ በተጨማሪ hacking እማራለሁ ብዬ ነበር። ከዛ ይህን ፕሮጀክት ስጀምር ግን ያው ረሳሁት። በዛው እንትን አለ ልጅ ነው።
Hacking ጥሩ ነገር አይደለም እኮ አይደል?
በእርግጥ hacking ጥሩ ነገርም ነው። ምክንያቱም ethical hacker Ethics ያለው hacking አለ።
በየትኛው side?
ተቀጥረው የሚሰሩ hacker ኦች አሉ አይደል? Ethical hacking የሚባል ኮርስ አለ ቪንሳ የሚሰጠው ራሱ እና ethical hacking ጥሩ ነገር ነው።
ያው ለሀገር ደህንነት ምናምን አስፈላጊ ናቸው ሲባል የሚደረጉ ነገሮች አሉ።
ሌሎች Black hat hacker ኦችን
አንተ የትኛውን ነው ግን የምትሆነው ነው?
አልወሰንኩበትም።
Okay፣ እሺ። ስለዚህ እሱን እንትን ለማለት ነበር የምታስበው በልጅነት።
በዛ ነበር interest።
Okay። አሁን ከተማርክ በኋላ ወደፊት የትኛው አካባቢ ላይ እንደምትሄድ፣ ምን እንደምታደርግ ምንድን ነው የምታስበው?
ይሄ hopefully ፕሮጀክታችን ፈንድ ይደረግልናል ብለን እናስባለን። ከሚቀጥለው ዓመት አካባቢ ፈንድ ከተደረገልን በዚሁ ፕሮጀክት advance እያደረኩ እቀጥላለሁ እንደ company ይዘን ብለን አስበናል እኔና እሱ። እና ይህ ፕሮጀክት ከተሳካ ይሳካል በሚለው እናስበው እና ከተሳካ በኋላ እንትን እንላለን።
ይሳካል ምን እያለ ነው? እሺ።
ከዛ በሌላም ደግሞ ሌሎች ፕሮጀክት እየሰራን ትምህርቴንም አንድ ላይ እየተማርኩ።
11ኛ ክፍል ተማሪ ነህ?
11ኛ ክፍል ተማሪ ነኝ። Hopefully ሎረንስ ዩኒቨርሲቲ ይህን ውድድር በማሸነፋችን እንትን ይሰጠናል።
Scholarship የማግኘት possibility high ነው አይደል? Acceptance ኡን already አግኝታችኋል።
Already አግኝተናል።
ስለዚህ በቃ አንድ እግራችሁ ረግጧል እዛ። እና በዛው ልትጠፉ ነው የምታስቡት ወይስ ሀገራችን ተመልሰን ምናምን ትላለህ?
በዛው ልንጠፋም አናስብም። ምክንያቱም እዚሁ ሌሎች opportunity ዎች አሉ ብለን ስናስብ እንመጣለን። ፕሮጀክታችንን ለማስኬድ ወደዚህ ሀገራችን እንመጣለን ብለን እናስባለን።
Okay፣ መልካም። እዮብ፣ ወደ አንተ መጥቻለሁ። የልጅነትህ ጋር እንደው ይሄ ነገር inspiration ኑ የተፈጠረበት ጊዜ ትዝ ይልሃል ወይ? ደግሞ ወደፊትስ ምን ታስባለህ?
ያው ልጅ እያለሁ elementary school እያለሁ የፈጠራ ስራዎች ላይ ምናምን እሳተፍ ነበረ፣ ውድድሮች ምናምን ላይ።
የሰራቸው ስራዎች ነበሩ በዛ ጊዜ?
አዎ፣ በዛ ጊዜ የሆነ መፍጫ ምናምን ነገር ሰርቻለሁ። ከላይ የተከተተበት ምናምን ከስር ፈጭቶ ምናምን የሚወጣ ሞካክሬያለሁ።
የሚያወጣ ማለት ነው።
እንደዛ እንደዛ ይመስል ነገር እና ወደፊት ያው አሪፍ ቦታ ብደርስ ደስ ይለኛል።
አሪፍ ቦታ ምንድን ነው?
አሁን ለምሳሌ እሱ እንዳለው በሚቀጥለው አመት የራሳችንን company ከፍተን ይህን ፕሮጀክት ሰፋ አድርገን ነው ማቅረብ እንፈልጋለን ለተጠቃሚ።
መስራት
እና ከዛ ቀጣይ አመት ከ11 ስጨርስ ደግሞ ያው already acceptance ኡን ስላገኘው ሎረን ሚሺጋን ስቴት እዛ ልሄድ አስቤያለሁ።
ሎረን ማለት ነው። Okay፣ የምታጠናው ምንድን ነው? Specific ትምህርት አንድ ትምህርት ነግረኸኝ ነበር። ለመያዝም በጣም ሩቅ የሆነ ትምህርት እኛ ሀገር ላይ ያው የለም እና ሎረንስ መኖሩንም እርግጠኛ አይደለንም እዛም ራሱ። ግን ምንድን ነው ትምህርቱ ትንሽ አንሳ።
ያው mechatronics ይባላል።
Mechatronics።
አዎ፣ mechatronics።
ምንድን ነው የሚያጠናው?
Electrical፣ mechanical እና software engineering አንድ ላይ።
ሶስቱንም አንድ ላይ ማለት ነው።
አዎ።
Okay። ከዛ በሱ ወደ ሀገር ተመልሰህ ብዙ ነገር ማድረግ ታስባለህ።
አዎ፣ እሱ።
መልካም ነው፣ እንዲሳካላችሁ ነው ምኞቴ። እሺ፣ ሶስተኛ ደግሞ ወደ ራጂ እንሂድና የልጅነትህን እስቲ አስታውስ። በልጅነት አሁን ችግሩ በልጅነት ስል በጣም ድሮ ምናምን እንደማትለኝ ተስፋ ድሮ ሩቅ አይደለም ብዬ ማለት ነው። ብቻ በጣም ልጅ እያለህ ለዚህ ነገር የነበረህ መነሳሳት ማለት የቱ ጋራ ነበረ starting point ህን ያገኘኸው? ከዛ ባሻገር ደግሞ ወደፊትስ ጓደኞች ያነሱት ሀሳብ አለ? አንተስ ወዴት ነው የምትሄደው? ምንድን ነው የምታስበው?
እኔ በቃ ከልጅነቴ ጀምሮ አሁን ቢያንስ መነሻው ብንለው ከአንድ ያክል በቃ ከሁለት ጀምሬ በጣም የሆነ የሳይንስ ነገር በጣም ይመስጠኛል ማለት ነው። እና በቃ ከዛ ጀምሮ መኪና ምናምን ትናንሽ ነገሮችን በቃ መስራት እንደ ትምህርት ቤትም እንሰራ ነበር። ቤተሰብም ይሄን ፍላጎቴ ምናምን ስለሚያውቅ እቃ ምናምን ከቤት ያግዙኝ ነበረ። የተበላሸ እቃ ምናምን ሲሰጡ እንካ ይሄንን ነገር አውጥተህ ስራበት ምናምን ስለሚሉ ከድሮ ከዛን ጊዜ ጀምሮ ያ ይሄ ፍላጎት ነበረኝ ማለት ነው።
Okay፣ በጣም ጥሩ። ከዛ ትምህርት ቤት አካባቢ ላይ ይሄ ነገር ነበረ?
እንወዳደር ነበር።
ትወዳደሩ ነበር። የሰራሃቸው ስራዎች አሉ ከዚህ በፊት?
እንሰራለን፣ እየሰራን ነበር።
እየሰሩ ነበር። Okay። 10ኛ ክፍል ተማሪ ነህ?
10ኛ ክፍል።
Okay። ወደፊት ምንድን ነው የምታስበው? ከትምህርትም ጋራ እንዲሁም ከዚህ ከፈጠራ ስራው ጋር በተገናኘ።
ወደፊት እኔ መሆን ብፈልግ computer science እማራለሁ እና ደግሞ በዚህ በ engineering ኡ ምናምን እና በሶፍትዌሩ ምናምን የበለጠ ትምህርት advance አድርጌ በትምህርቴም እንደዛው ከዛ በዚህኛውም በኩል በቴክኖሎጂም በኩል አብሬ ለማሳደግ እፈልጋለሁ ማለት ነው።
Okay። ስለዚህ more እንግዲህ የጃኬቱ ስራ እንግዲህ ወደ prototype ኡ ወደ መስራት ምናምን ቅድም ወደ ተባሉት ነገሮች እንደሚሄድ ተስፋ እናደርጋለን። እንደው ለጓደኞቻችሁ በእናንተ እድሜ ላሉት የምትሉት ነገር ምንድን ነው?
በእኔ እድሜ ባሉት ልጆች አሁን ባስብ በቃ መሆን የሚፈልጉትን ነገር አውቆ አሁን ለምሳሌ በዚህ በቴክኖሎጂ በኩል ከሆነ እንደዚህ አይነት ትምህርቶችን ኮርሶችን ወስዶ በቃ ወደሚፈልጉት ስራ ትምህርታቸውንም ቢማሩ እየተማሩ ይህንን ቴክኖሎጂ ጎን ለጎን ቢያስኬዱ በዚህ ሰዓት ቢጀምሩ በጣም ጥሩ ነው ብዬ አስባለሁ ማለት ነው።
ያው ራጂ እንዳለው መሆን የሚፈልጉትን ነገር አውቀው በሱ ላይ ገና ከአሁኑ ቢሰሩበት አሪፍ ይሆናል ብዬ አስባለሁ። አሪፍ ነው።
በዚህ እድሜ ነው ብዙ ነገር የሚሰራው።
ገና ከአሁኑ ከፍ እያሉ ቢሄዱ አሪፍ ነው።
ቃላብ፣ ኢዮብና ራጂ ስለመጣችሁ ከልብ ነው የማመሰግነው። ቅድም እንዳላችሁት ያሰባችሁት እንዲሳካ፣ ጥሩ ደጋፊዎችንም እንድታገኙ፣ ነገ ደግሞ በጣም በትልልቅ መድረኮች ከዛሬም ከፍ በሚሉ መድረኮች ደግሞ ራሳችሁንም ሀገራችሁንም እንደምታስጠሩ ደግሞ ተስፋችን የበዛ ነው። በርቱልን። ከሚጎትቷችሁ ብዙ ነገሮች አሉ አይደል? እድሜ አለ፣ ብዙ ነገር አለ። ግን እነሱን ነገሮች ተወት አድርጎ እዚህ ላይ focus ማድረግ መቻል በጣም ትልቅ ነገር ነው። በእናንተ እድሜ ላሉ አዳጊ ወጣቶች በጣም ትልቅ ማስተማሪያ የሚሆን ነገር ነው ብለን አስበን ነው። ስለዚህ እናንተም በርቱልን። ነገም ትልቅ ቦታ እንደምናገኛችሁ እርግጠኛ ነን። እንዴት ናችሁልን ተመልካቾቻችን? ያላችሁት ሀሌታ ላይ ነው። ዛሬ ከሁለት አዳጊ ወጣቶች ጋር ነው ያለነው። በአሜሪካ በተደረገው፣ በሚቺጋን ግዛት ውስጥ በተደረገው በሎረን ቴክኖሎጂካል ዩኒቨርሲቲ ውስጥ ዓለም ላይ ከ33 ሀገራት የተወጣጡ አዳጊ ወጣቶችና ወጣቶች የተሳተፉበት የቴክኖሎጂ ነክ የሆኑ ጉዳዮች በተለይ ከሮቦት እና ሮቦቲክስ ጉዳዮች ጋር የተያያዙ ነገሮች ነበሩ። በዚህም ደግሞ ዋንጫዎችን አምጥተውልናል። ሽልማቶችን እንደ አገር ወክለው ያመጡልን ሁለት አዳጊ ወጣቶች ጋር ነኝ ያለሁትኝ። የታነጌታ ተሾመና ኪያ ንጉሴ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
በእናንተ ምክንያት ደግሞ ኢትዮጵያ ስሟ መነሳት ጀምሯል። ይሄ በጣም ትልቅ ድል ነው አይደል?
አዎ።
እንዴት ተሰማችሁ? እሱን እስቲ ንገሩኝ መጀመሪያ።
ያው ውድድሩ ከዚህ ከሀገራችን ስነሳ ከመነሳታችን በፊት እዚህ ከተለያዩ ኢንስቲትዩቶች፣ ከአብሮት ኢንስቲትዩት የጥሩ የሽኝት ፕሮግራም፣ የማበረታታት ፕሮግራም ተደርጎልን ነበረ። ከዛ ቀጥሎ ደግሞ ያው ከ instructor ኣችን ከምረትም ያው ውድድሩን እንደምናሸንፍ motto እየተሰጠን ነበረ። ከዛ በኋላ ውድድሩን ተወዳድረን ነበረ እና የተወዳደርነው እስከ አብሮት ነበረ ሁሉም ነገር ያዘጋጀ የነበረው እና እስከ 6 ሰዓትም ድረስ ቆይተን ነበረ የተወዳደርነው። ያው የአሜሪካና ኢትዮጵያ ሰዓት እኩል ሰዓት ነበረ እና ያው ልክ ማሸነፋችን ሲነገረን ያው በጣም ደስተኛ ነበረ።
ፈነጠዛችሁ።
ምክንያቱም አልጠበቅን ነበር። ኢትዮጵያ ለመጀመሪያ ጊዜ ነው የተወዳደረችው። እዛ ምንም ሳልጠበቅን ስለነበረ ያው አሁን ለአሁን ካሁን በኋላ ለምንሰራቸው ስራዎች በጣም ትልቅ motivation ነው የሚሆነው።
ያው ታነጌታ እንዳለው ከአብሮት ኢንስቲትዩት motivation ተሰጥቶን ነበር። የራት ፕሮግራም ነበረ። ከዳይሬክተራችን ከ teacher ምረትም motivation ነበረ። ግን ያው ሁላችንም እናሸንፋለን ብለን አልጠበቅንም ነበረ። እስከ ሌሊት የቆየንበት ሰዓት ነበረ። ያው አብሮት ባረገልን ድጋፍ እዛው አብሮት ነበር የተወዳደርነው። Better internet access እንዲኖር ተብሎ፣ መቋረጥ እንዳይኖር ተብሎ ኦንላይን ስለተወዳደርን ያው አብሮት እዛው ነበር የተወዳደርነው እና ጥሩ ነበር feeling ኡም። ለእነሱም ስናስረዳ ጥሩ atmosphere ነበር የነበረው። ፕሮጀክታችንን በደንብ አቅርበናል ብለን አስበን ነበረ። ያው ውጤቱም ሌሊት ነበር የወጣው፣ አልሰማንም ነበር እና ዜና ላይ ስናይም ሌላ ውድድር ነበር የመሰለን መጀመሪያ። ከዛ ቤተሰብ ደውሎ ምናምን አሸንፈሃል ምናምን ሲባል ያለው feeling ደስ ይል ነበረ። ያልተጠበቀ ነበረ። ያው ማሸነፋችን ደስ ብሎናል።
አዎ፣ ደስ ይላል በጣም። አዎ። እንግዲህ እናንተ ያቀረባችሁት ስራ ለትልልቅ ኢንዱስትሪዎች ውስጥ ያለውን የጋዝ emission ወይም ምንድን ነው የጋዝ ልቀት መጠኑን የሚቆጣጠር እና ደግሞ አደጋ በተፈጠረ ጊዜ ደግሞ ቶሎ እሱን ነገር control ማድረግ የሚቻልበት ወይም መቆጣጠር የሚቻልበትን መንገድ ነው። Smart ነገር ነው ያመረታችሁት። ስለሱ ትንሽ ንገሩን።
እሺ፣ እኛ ኢትዮጵያን በ senior exhibition ዘርፍ ወክለን ነበረ ለሮቦፌስት፣ 25ኛው ሮቦፌስት ላይ አሜሪካ ሚቺጋን በተካሄደ ውድድር ያቀረብነው ፕሮጀክት ያው smart emission industrial flue gas controlling system ነው። እና ይሄኛው ፕሮጀክታችን ያው main aim ኡ የተነሳንበት፣ መጀመሪያ አልመን የተነሳንበት ያው አለማችን ያው ብዙ ችግር አይጠፋም። ያው ግን አሁን ደግሞ በጣም ብዙ ራስ ምታት እየሆነ ያለው ችግር የዓለም ሙቀት መጨመር ነው። እና ያ የዓለም ሙቀት መጨመር ምክንያቱም ከኢንዱስትሪ የሚለቀቁ ጋዞች ናቸው እና እነዛ ከኢንዱስትሪ የሚለቀቁ ጋዞችን ቶሎ control ለማድረግ ያው emission ኣችን በጣም ብክለታቸውን ለመቀነስ ይህን system create አድርገናል። እና እንዳልኩት ይህ system አራት ክፍሎች አሉት። የመጀመሪያው ክፍል ያው ኢንዱስትሪ ውስጥ የሚሰሩ ስራዎች በጣም high Heat ና ሙቀትና ሙቀት ስላላቸው እና ይህን ሙቀት ደግሞ እሳት የመፍጠር አቅሙ በጣም ትልቅ ነው። እና ይሄ ሙቀት እሳት የመፍጠር አቅሙ ትልቅ ነው እና እሳት በተነሳበት ጊዜ ቶሎ control እንድናደርግ ያደርገናል። እና ይሄኛው fire fighting robot እንዲሁ ሶስት እንትኖች አሉት፣ feature ኦች አሉት። እና የመጀመሪያው feature ያው ጥቁር line ሰርተንለት በፈለግነው ቦታ እሱን ተከትሎ ያ ሮቦት እሱን ተከትሎ እሳቱ ባለበት ቦታ ሄዶ ያጠፋል። ሁለተኛ ደግሞ አሁን በእሳት ጊዜ obstacle ኦች ከገቡበት ያን አሁን ለምሳሌ ከፊት ለፊቱና በግራ በኩል obstacle ከገባበት ቀኝ በኩሉን ተጠቅሞ የሚሄድበትን መንገድ ይፈጥራል። እና የመጨረሻው ደግሞ ያው fire የማጥፋት system አለው ማለት ነው። እሳት የማጥፋት system አለው። እና ከዛ ቀጥሎ ደግሞ የሰራነው application ነው። Application ኑን እሱ ያስረዳል ማለት ነው።
ያው application ኑ የጭሱን value ነው የሚያሳየው እና የጭሱን value የምናገኘው Arduino የሚባለው microprocessor የሚባል አለ፣ ጀርመኒ የሚያመርተው microprocessor ነው። ያው the brain of project የሚባለው አብዛኛውን ጊዜ እና እሱን በመጠቀም የሰራ ነው። አብዛኛው ውስጡ እንትን module ኦች አሉት እና እነዛም module ኦችን በመጠቀም የሰራ ነው። እና ከጭሱ clear የሆነ ጭስ ነው የምንፈልገው እኛ፣ atmosphere ኡን የማይበክለው ጭስ ነው የምንፈልገው። ስለዚህ እዛ አላስፈላጊ ጭሶች እንዲያወጡ ነው የምንፈልገው።
አላስፈላጊ ጭሶች
ስለዚህ አብዛኛውን ጊዜ ፊልም ላይም ልናይ እንችላለን፣ medical ላይም በስነ ስርዓት ያለ ነገር ነው። እና አብዛኛውን ጊዜ ሳምባቸው በደንብ operate የሚያደርጉ disability ያላቸው ሰዎች፣ በሳምባ ችግር ያለባቸው ሰዎች ላይ ኦክሲጅን ይዘው የሚሄዱ ሰዎች እናያለን። እና እዛ oxygen cylinder ውስጥ በ clear ላይ ያለው ነገር oxygen air ነው። እና oxygen air ደግሞ ተሸክሞ መሄድ ለማይችሉ ሰዎች ደግሞ zeolite membrane የሚባል አለ። እና zeolite membrane እዛ ሲሊንደር ውስጥ ይገኛል። እና zeolite membrane ኑ air ኡን clear አድርጎ pure oxygen እንዲወጣ ነው የሚያደርገው። ሌሎቹ ሞለኪውሎች ከስር ያስቀራቸዋል ማለት ነው። Distillation system ነው ባጭሩ። ግን እንትን air ስለሆነ አዎ፣ atoms ኦችን ስለሆነ ሞለኪውሎችን ስለሆነ እንትን የሚሉት clear የሚያደርገው clear oxygen ብቻ ነው ወደ ላይ pass እያደረገ በሰውየው አፍንጫ የሚገባው፣ እዚህ ጋር አፍንጫ ላይ አድርገው የሚሄዱ ሰዎች ማለት ነው።
ማጣሪያ ነገር።
እና ይሄኛውም clear oxygen ከጭሱ እንዲወጣ ነው። ጭሱ ውስጥ ኦክሲጅን አለ፣ ግን lesser oxygen ነው፣ ከሌሎቹ ኬሚካሎች አንጻር less oxygen ነው ያለው እና እንደምንም ያ ኦክሲጅን እያለፈ ነው የሚወጣው። ሌሎቹ ኬሚካሎች
እንዳይወጡ ይሆናል።
Atmosphere ኡን ስለሚበክሉ እዛው ይቀራሉ፣ በራሳቸው sewage system ይወጣሉ ማለት ነው። እና ከዛ የሚወጡት ኬሚካሎች distillate ተደርጎ ኦክሲጅኑ እንዳለፈ በዛ application monitor ማድረግ እንችላለን። እና አብዛኛውን ጊዜ ኢንዱስትሪ ላይ እዛ የሚቀጠሩ ሰዎች educated የሆኑ person ኦች ወይም የተማሩ ሰዎች ስለሆነ የሚሆኑት፣ እዛ አካባቢ የሚሰሩ ሰዎች እንደዛ ስለሚሆኑ እዛ application ኑ ላይ ቁጭ ብለው የሚሰሩት understandable ይሆንላቸዋል። User friendly ም አድርገነዋል። እንደው ኢትዮጵያ ውስጥ አንዳንዴ language selection እንዲኖር አድርገነዋል። ለሀገራችንም ስለሆነ የምንሰራው በአማርኛ እና በእንግሊዝኛ የሚሰሩ፣ ሌላ language selection ያው ካለን time አንጻር አንጨምርንበትም።
በምን በምን አይነት ቋንቋ ይሰራል ማለት ነው? Okay።
እና ማድረግ ይቻላል።
ግን ማድረግ ይቻላል። ብዙ ከባድ
አዎ። ግን ያው እኛም language ኡን understand ማድረግ አለብን እዛ ውስጥ ለመክተት፣ እኛም ኮርሱን መውሰድ ስላለብን ነው። እና language selection ም አለው፣ beginner friendly ም ነው። እና ያንን zeolite membrane ያንን clear አድርጎ እዛ ላይ የተሰካችው system ኧ chimney ላይ ያለችው ወይም ጭስ ማውጫው ላይ ያለው round circular ስለሆነ ጭስ ማውጫ አብዛኛውን ጊዜ በክብ round shape አድርገን ነው በ 3D print አድርገን የሰራነው። በስር በኩል የተበሱ የተበሱ ቀዳዳዎች አሉ። በዛ በኩል ጭሱ ይገባና ከዛ zeolite membrane ኑ አለ። ከዛ corner corner ላይ እንትኖች አሉ፣ module ኦቹ አሉ። እነሱ sense ያደርጋሉ። ከዛ ኦክሲጅን ያልፋል፣ pass አድርጎ atmosphere ኣችን አይበከልም። ጥሩ አየር እንተነፍሳለን ማለት ነው እና ከ global warming ም እንቆጠባለን ማለት ነው።
በጣም አሪፍ ነገር ነው። ምክንያቱም አሁን ቅድም ስታነሱት እንደነበረው ዓለም ላይ የዓለም ሙቀት መጨመር፣ የዚህ environment ኣችን ወይም ደግሞ ከባቢ አየራችን፣ በአማርኛ ከባቢ አየራችን ላይ በጣም ብዙ ብክለቶች የሚወጡት ከትልልቅ ኢንዱስትሪዎች ነው። እንደውም በውጭው ዓለም እንደምታውቁት የመጠን ሁሉ ይታወቃል አይደል? ይሄን ያህል ነው ልቀቱ ምናምን እያደረጋችሁ ያለው ተብሎ ሁሉ ለምንድን ነው ለትልልቅ ኢንዱስትሪዎች ይነገራቸዋል።
ለኢንዱስትሪዎቹ ይሰጣል።
እና ይሄኛውን በዚህ መጠን መቀነስ አለባችሁ ምናምን እየተባለ ሁሉ ትልልቆቹ ሀገሮች በ2025፣ በ2026፣ በ2030 ምናምን ብለው አይደል ይሄን ያህል እንቀንሳለን ምናምን ብለዋል።
ፕላን አውጥተዋል። ፕላን አውጥተዋል።
እና አፍሪካ ላይ እንደውም በዛ ምክንያት እንደውም የሚጨስብን እኛ ነን እንጂ እኛ ብዙ አናመርትም ተብሎ በዛ ምክንያት የ green economy ምናምን ተብሎ የሚገኙ እንትኖች ሁሉ አለው።
Green economy
እና ግን በጣም ትልቅ ትልቅ ነገር ነው። ዝርዝር ስራዎቹ ምንድን ነው የሚመስሉት? እነዚህ ነገሮች ከዚህ ከምንድን ነው ከእሳት መቆጣጠሪያውም ጋር ተያይዞ ያሉት ሌሎች benefit ኦቹ ምንድን ናቸው?
እሺ፣ ያው teammate ኤ በደንብ ስለ application ኑ እና ስለ Zeolite membrane ኑ ገልጾታል። ግን የመጨረሻ ሁለት ክፍሎች አሉት የኛ ፕሮጀክት እና ዋናውም main ፕሮጀክቶች እነሱ ናቸው። አንደኛው corona discharge ይባላል። ያው corona discharge ያው በጣም ትልቅ heat የሚፈልግ ነገር ነው እና እሱ use ኡ ምንድን ነው? እንትን ከሱ ቀጥሎ የሚመጣው electrostatic precipitator የሚባላል እና እሱ በጣም አሁን በትልቅ ኢንዱስትሪዎች ጭምር የሚጠቀሙት ነው። አሁን
ምንድን ነው ራሱ?
Electrostatic precipitator ኡ ኮሮናውን እንትን የሚደግፍ ነው እና ኮሮናው እንትን በጣም ትልቅ temperature ስላለው፣ እስከ 12 ኪሎ ቮልት temperature ስላለው ያ temperature በሞለኪሎቹ መካከል እነዛ በካይ ጋዞች carbon monoxide፣ carbon dioxide እነሱ ጋዞችን bond ኣቸውን break እንዲያደርግ ያደርገዋል። ከዛ ወደ እንዲላቀቁ ያደርጋል።
እንዲላቀቁ ያደርጋል።
ከዛ
አንድ ላይ ሲሆኑ ነው አላስፈላጊ ጭስ የምንለው የሚወጣው። ነገር ግን ሁለቱ ሲለያዩና የምንፈልገውና ማንፈልገው ይለያል ማለት ነው አይደል?
ከዛ
ገብቶኛል? አልገባኝም።
Technically ትንሽ ትንሽ ቀርቧል።
ትንሽ ቀረብ ያለው።
እና ያው የመጨረሻ ልክ እንደዛ positive እና negative ይሆናሉ። Bond break ከተደረገ በኋላ ከዛ electrostatic precipitator ኡ አለ። Anode እና cathode positive ይሳባል፣ negative ይሳባል። ከዛ በኋላ እንትን በካይነታቸውን ይቀንሰዋል ማለት ነው። ያ ወደ አተምነት ስለሚቀይራቸው ያው ከኦክሲጅን ጋር ሲሆን ነው እንትን በካይ የሚሆኑት፣ እንደ አተም ሲሆኑ እንትን ስለማይሆኑ ያ ደግሞ በ wastage እኛም በውሃ እንትን ብለን እዛ ጋር technical team ካለ ማስተካከል የሚችለው ነገር ነው።
Okay፣ ይሄ በጣም ትልቅ ስራ ነው። ከዛ ባሻገር የዚህ ምንድን ነው የእሳት መቆጣጠሪያው ደግሞ አለ አይደለ? ሮቦቱ እሱም አለ እና እሱ ምንድን ነው የሚሰራው? ምንድን ነው የሚያደርገው? እሳት ሲፈጠር smart ነው አይደል እሱ?
አዎ።
ስለዚህ ራሱ ነው sense የሚያደርገው። ከዛም በኋላ ምን ያደርጋል?
አዎ፣ ይሄኛው system እንትን ይሄኛው fire fighting ሮቦቱ እንዳልኩት ሶስት feature ኦች አሉት። የመጀመሪያው IR sensor ኡ ነው። ግን ከሁሉም በፊት ልክ smoke በቦታው smoke ሲሆን trigger ያደርገዋል ማለት ነው። Arduino ን ማለት ነው እንዲነሳ ያደርገዋል። እና ልክ Arduino ከተነሳ በኋላ ያችኛውን line follow እሳትም ላይነሳ ይችላል። ግን ደግሞ ሙሉ path ኦቹን check ለማድረግ በሁሉም ኢንዱስትሪ ውስጥ ያ ቦታ ልክ እንደ ህግ ይወጣለትና በኢንዱስትሪ ውስጥ ልክ ይሄኛው የሮቦት path ነው ተብሎ ልክ እንደ ህግ ይወጣለትና ያችኛው ሮቦት ልክ smoke ን ቢነሳ fire ን ባይኖረው ያን ሄዳ check አድርጋ ትመጣለች። ልክ smoke እንትን ሲል trigger ያደርገውና ይሄዳል። በዛች path ይሄድና ልክ fire እንዳለ check ሲያደርግ ይቆምና እሳቱን ያጠፋዋል። ከዛ በኋላ ልክ እሳቱ ከቀነሰ ሌሎችም ቦታዎች በሁሉም ኢንዱስትሪ ውስጥ ስለሚቀመጥ ሌሎችም ቦታዎችን ሁሉንም check ያደርጋል። ከዛ በኋላ ወደ ልክ ሁሉም fully እንትን flame ከሌለ ወደ ቦታው ይመጣና ያ time ይፈልጋል ማለት ነው።
Okay፣ በጣም ጥሩ። ስለዚህ በአጭሩ ለ lay person ሁላችንም የሆነው ነገር ምንድን ነው? እሳት ሊነሳ ማለት እንግዲህ መጠን አለው ማለት ነው አይደል? Which means የ smoke ኡ ያልከው ወይም የጭሱ መጠን በጣም አይደል አለ አይደል?
Universal
ስታንዳርድ አለ።
ስታንዳርድ አለ።
ስለዚህ እሱን ስታንዳርድ ማለት ትንንሽ ጭሶች በመጡ ቁጥር አይነሳም የሆነ ነገር ተከስቷል ብሎ አይደል? ስለዚህ ስታንዳርዱን ግን ከዚህ በላይ የሆነ የጭስ ልቀት መጠን ከመጣ አደጋ አለ የሚለውን ሀሳብ ራሱ understand አድርጎ ከዛ እዛ ቦታ ላይ የሚያስፈልገውን ነገር ሄዶ የማጥፋት እና ጉዳዩን alarm የማሰማት ምናምን ይሆናል ማለት ነው። ስለዚህ ሁሉንም ስራ እሱ ነው የሚከውነው ወይንስ ለሌሎች በምን አይነት መንገድ communicate ያደርጉታል?
ከሰዎች ጋር
ከሮቦቱ ጋር እንዴት ነው communicate የሚያደርጉት? Means እሱ ያጠፋል፣ ግን ምናልባት ሰዎች understand እንዲያደርጉት የሚደረግበት communication መንገዱ ምንድን ነው?
ያው ከሰዎች ጋር more technical የሚገናኘው ልክ ከኪያ ባለው በ application ኑ ነው እሱ control የምታደርገው።
ስለዚህ ይሄም application አለው።
ያው ይሄኛው application የለውም፣ ግን ያው መጀመሪያ እንትን አሁን autonomous project ነው በረ እንድንሰራ እንትን የተባለው፣ ከሰው ንክኪ ውጭ የሆነ ፕሮጀክት ማለት ነው። እና ያው ይሄኛው ፕሮጀክት ያው ከሰው ጋር መያያዝ የሚችለው ያው obstacle ብቻ meet ካደረገው ብቻ ነው እንጂ ያለ ሰው እንቅፋት ብቻ ሲያጋጥመው ብቻ ነው እንጂ ምንም የሰው እንትን አያስፈልገውም።
ስለዚህ እንቅፋት ብቻ ሲያጋጥመው ነው። እንትን አያስፈልገውም።
ግን ከሰው ጋር communicate ያደርጋል። እንዲህ ነው communicate የሚያደርገው። Database create አድርገንለታል። ያ database ምንድን ነው? ልክ ለምሳሌ በዚህ በዚህ ቀን fire ተከስቶ ነበረ፣ በዚህ በዚህ ቀን እንደዚህ እንደዚህ data ዎች አሉ። የነበሩትን data ዎች የሚያሳይ database አለ።
Okay። ስለዚህ በራሱ ያው smart ስለሆነ በራሱ ተነሳሽነት የሚያደርገው ነገር ኖሮ ለኢንዱስትሪዎች ትልቅ ትልቅ ምንድን ነው ትርጉም ያለው ነገር ማምጣት የሚችል ነገር ነው። በጣም ደስ የሚል ስራ ነው። በዚህ እድሜ ይሄንን ማሰብ ጥሩ ነገር ነው በእውነት። Okay፣ እንግዲህ አሁን አንድ ነገር ሲፈጠር የሆነ መፍትሄ እንዲያመጣ ነው አይደል? መቼስ ፈጠራ ምናምን የምንላቸው ነገሮች ህይወት ማቅለል፣ ለሌላው ጋራ ሄዶ ጥቅም ላይ ሲውል ማየት ነው። ይሄ ነገር ወደ ጥቅም ላይ ሲውል መቼ ነው የምናየው? በሱ ደረጃ ምን እያደረጋችሁ ነው? እናንተም አቦጊዳ።
ያው ከውድድሩ ልጀምር። ውድድሩ ላይ የሌሎች ሀገራት ተሳታፊዎች በጣም የሆነ ሊሸጥ የሚችል እቃ ነው ሰርተው የቀረቡት። ያው እኛ ከ facility ውም አንጻር ሊሸጥ የሚችል እቃ ይዘን አልቀረብንም። ግን አሁን ከዛ ተምረን ይህንን ክረምት እስከ ቀጣይ ዓመት ድረስ፣ እስከ ግማሽ ዓመት ድረስ ይህንን እቃ በልክ ሊሸጥ እንደሚችል፣ ኢንዱስትሪዎች እኛን ሊገዙን በሚችልበት way ሰርተን ፓተንት አስመዝግበን የራሳችን company launch አድርገን በእሱ company ስር ይሄ እቃ fabricate እንዲደረግ እናደርጋለን ማለት ነው።
ማለት ነው።
እና ደግሞ ወደፊትም እኛን መደገፍ ይፈልግ ሰው ካለ፣ አሁን በአቡጊዳ ድጋፍ ስር ነን፣ ግን more የኛውን ወደ ኢንዱስትሪው implement፣ ያው እኛ እየሰራን ያለው prototype ስለሆነ more implement ለማድረግ የሚያግዘን ሰው ካለ free ነን።
ደስተኞች ናቸው። እስቲ ወደ ልጅነታችሁ እንሄድ። ለዚህ ነገር መቼስ በጣም inspire ያደረጋችሁ ነገር ይኖራል። እንደ መነሻ የምትሉት በልጅነታችሁ ወይ እያበላሻችሁ የለመዳችሁት ወይም ደግሞ ቤተሰብ በቃ ይሄ ነገር በቃ እሱ ከነካው ምናምን የተባላችሁትም ነገር አይጠፋም እና እንዴት inspiration ኑን አገኛችሁት? እንዴት ወደዚህኛው አይነት track መጣችሁ? ወደፊትስ ወደ የትኛው ነው መንገድ ነው የምትሄደው የሚለውን ኪያ ከአንተ እንጀምር።
ያው ህፃን እያለን የሁሉም ህፃን ባህሪ ነው። ህፃን እያለን የሆነ ነገር ስናይ ይሄን መሆን እንፈልጋለን፣ ሌላ ነገር ስናይ ይሄን እንፈልጋለን። አብዛኛውን ልጅ ሲጠየቅ ዶክተር ወይ ፓይለት ምናምን ይላል። ያው በዛ ጊዜው እኔም በዛ ኤጅ ስላለፍኩኝ እንደዛ ብዬ አልፌያለሁ። ከዛ ያው mature እየሆንን ስንመጣ ሀሳባችን እየተቀየረ ይመጣል እና ያው እያደግኩኝ እያደግኩኝ ስመጣ የህፃን ልጅ መጫወቻ ይገዛልሃል ምናምን እና አብዛኛውን ጊዜ ከመጫወት አንጻር ሰባብረህ ታየዋለህ፣ ውስጡ ምን አለ ትለዋለህ። ዲናሞ ላይ ሲሽከረከር ስታይ ምናምን ደስ ይልሃል። የህፃን መጫወቻ መኪና ምናምን ለወንድ ልጅ ቢገዛው እና እሱን እያየህ ምናምን motivated ትሆናለህ። ከዛ እያደግህ ስትመጣ ስድስት ሰባተኛ ክፍል እያለ ምናምን ስትሄድ ፊልሞች ታያለህ። አብዛኛው የሮቦት ፊልሞች አሉ። ለምሳሌ አሁን እንደ ድሮ እንኳን ቤተሰቦቻችንን ለራሱ አይተው ያለፉት እነ Terminator አሉ ምናምን ሮቦቶች ምናምን አሉ። ከዛ አብዛኛው ሮቦቶች ሰው የሚያግዙ ምናምን advanced አመቱ በተቀየረ ቁጥር advanced ፊልሙ የተሰሩ ምናምን እኛን እንትን excite እያደረጉ ይሄዳሉ። እና ያው ህፃን ካደግኩኝ በኋላ ስድስት ሰባተኛ ክፍል እያለሁ ሁለት ሀሳብ ነበር የነበረኝ። አሁን ስምንት ዘጠኝም እያለሁ እዚህ ከኢንስቲትዩት ከመቀላቀሌ በፊት ሁለት ሀሳብ ነበር የነበረኝ። አንደኛው በዚሁ በ innovation አሁን በሰራነው በፕሮጀክት ምናምን ነበር። ሁለተኛው ሀሳብ ደግሞ ያው ethical hacking ነበር። ያው
Hacking ጉዳይ በጣም እንትን ብሏቸዋል።
የ hacking ጉዳይ ሞካክር ነበር። ያው ፊልም ስታይ ያው excite እየሆንክ ስለምትሄድ አንተም ቪዲዮዎች ነበር ያው እያየሁ መጣው። ከዛ desktop ተገዛልኝ ለመጀመሪያ ጊዜ፣ የዛኔ በጣም ደስተኛ ሆንኩኝ ምናምን መሞካከር ጀመርኩኝ ምናምን።
Hack ማድረግ ሞከርክ?
አሁን ዘጠነኛ ክፍል እያለሁ የሞከርኩት ነገር አለ። ያው ጓደኞቼ ምናምን social media ዎች ምናምን ቤተሰቦችንም እንደዚሁ hack አድርጌ ያለው ግን እሷ አዎ ተሳክቷል፣ ግን ጥሩ አልነበረም። ያው ethnicity ውን መጠበቅ ስላለብን ethical መሆን አለብን፣ ስነ ምግባር መጠበቅ አለብን።
Ethical መሆን
ያው ከዛ በኋላ ወደዚህ institution ስንመጣ ወደ ያው እናቴ ነች መጀመሪያ የሰማችሁ ስለዚህ institution እና ወደዚህ እዚህ ስቀላቀል ያው ኮርስ ወሰድኩኝ ክረምት። ከዛ መመረቂያችን ነው ይሄ ፕሮጀክታችን እንደ ሀሳብ ደረጃ አነሳ ነው። ሮቦቱንም ያው ጀማምረን ለወላጅ የሚበቃ ስንመረቅ ወላጆቻችን ብቻ ነበር እና ያው ዳይሬክተሯ ነች የነበረችው። ወላጆቻችን ፊት ነበር ማቅረብ የነበረብን። የዛኔ ጅምሩን አሳየናቸው፣ እነሱም ቀጥሉበት፣ ያው ብዙ መበረታታት ነበረበት። ከዛ በኋላ ይህን ፕሮጀክት አሁን ያው እያሳደግነው እያሳደግነው መተን ነው ከሌሎች ሀገር የተወዳደር ነው እና የልጅነት ጊዜ እንደዚህ ይመስላል።
መልካም። ወደፊትስ ከትምህርት ጋር በተገናኘ እንዲሁ ደግሞ ከፈጠራ ስራዎችም ጋር በተገናኘ ፕላን የምታደርጋቸው ነገሮች ምንድን ናቸው?
ያው ወደፊት እዚሁ acceptance አግኝተናል ሎረንስ ቴክኖሎጂካል ዩኒቨርሲቲ። 11ኛ ክፍል እንደጨረስን እዛ apply ካደረግን ያው እዛ እንሄዳለን። ፎርም መሙላት ነው። ያው የወላጅም ፈቃደኝነት ዋና ያስፈልጋል፣ የእነሱ ፈቃደኝነት ያስፈልጋል። ያው እንደ እግዚአብሔር ፈቃድ ይህንንም ፕሮጀክት ወደ እያሳደግነው እያሳደግነው ወደ product ለማቅረብ አስበናል። ወደ ያው ኢትዮጵያ ውስጥም ወደ ኢንዱስትሪዎች እየሰጠን ያው Green Legacy የሚባለውም በዚህ ከዛሬ 2 ዓመት መሰለኝ እንግዲህ ካልተሳሳትኩኝ የተጀመረ ነገርም አለ። ያው መትከል ምናምን የእኛም ሀገር እንዳትበከል በኢንዱስትሪ emission ጭሶች እንዳትበከል ያው የጀመርነው አለ። እሱም ጥሩ ሆኖ ግን ያው prevention ም ስለሚያስፈልግ ኦክሲጅን ብቻ እንዲወጣ የሚያደርገውን system product እያመረትን ያው ለገበያ ለማቅረብ አስበናል። እና በትምህርቱ ጉዳይ ደግሞ ወደፊት software engineering እና እንደዚሁ ethical hacking ተምሬ ብጨርስ፣ ያው innovation ላይ እና እዚሁ ethical hacking ላይ ሁለቱም ላይ ብጨርስ ደስ ይለኛል። ግን ያው አሁንም እያደኩ ስመጣ አንዱ ላይ እያመዘንኩ መምጣቴ ስለማይቀር እንግዲህ ኤጅ ወስኗል ብዬ አስባለሁ።
በጣም ጥሩ ሀሳብ ነው። ጥሩ ሀሳብ ነው። ወደ አንተ እንምጣ።
ያው እኔ ነገሮችን ሁሉንም ነገሮች አዲስ የሆነ ነገር ቶሎ የመማር ፍላጎት አለኝ ከህፃንነት ጀምሮ። ያው እንደ ሌሎቹ ጓደኞቼ የሆነ እቃ ሰብሬ ነው ወይም አይደለም ወይ እንደ ሌሎቹ፣ ግን ያው ነገሮችን የመማር ፍላጎት ስለነበረኝ ያው ትምህርት ቤትም የ IT ትምህርት ሲሰጥ ስለነበረ ከታች ጀምሮ ያው በቃ ሁሉም ነገር ሲመጣ በቃ እኔ መሞከር እፈልጋለሁ። እኔም አላ የሆነ አዲስ ነገር ሲኖር እንትን ማለት እና ከዛ እያደግኩ ሲመጣ ይሄ life principle ማደግ ይጀምራል ማለት ነው። እና ይሄ ከዚህ ካደገ በኋላ ያው አሁን time ያለኝ ዩኒቨርሲቲ ገብቼ ወይ ስራ ይዤ time አይኖረኝም። አሁን ነው ሁሉ ነገሮችን ማወቅ የምችለው፣ ፕላኔን አሁን ነው ማቀድ የምፈልገው፣ life ኤ long time plan ኤን ማቀድ የምፈልገው። እና ለዛ ደግሞ ሁሉም ነገሮች ሞከርኩኝ እና ደግሞ ይሄኛው
ምን ሞክረህ ነበር?
ሌላ የሞከርኳቸው ነገሮች ያው ከትምህርት ጋር የተያያዙ ነገሮች ናቸው። ያው ልክ እንዳሉትም የ hacking ኮርሶች ወስጃለሁ። ያው ግን interested አልሆንኩም። ከዛ ይሄኛው ወደ አቡጊዳ
አንድ ሰው ተገኝቷል hacking ላይ ማይሆን እንጂ ሌሎቹም ሁሉ ቆይ እስኪ ለመንግስትም ቢሆን መጠቆማችን አይቀርም። የ ethical hacking መሆኑ ሳይዘነጋ። እሺ።
አዎ፣ ከዛ በኋላ ደግሞ ያው innovation ዘርፍ በህፃንነት ጀምሮ ስሰራው እንደው መጀመሪያ የሰራሁት ፕሮጀክት አራተኛ ክፍል ወይ አምስተኛ ክፍል የሆነ fan ነገር ነው እና የሆነ ቤት ውስጥ ምናምን የሆነ ዲናሞ ነገር ያለው፣ ያው መኪና ነው አብዛኛው የሚገዛልን ነገር፣ እና ያ ዲናሞ ላይ ያ መኪና ላይ ዲናሞ አለ። ያንን ዲናሞ ደግሞ turn ሲያደርግ ያዋለ። ከዛ ያንን ደግሞ ቶሎ እንትን ያው የ fan ጥቅሙ ሙቀት እንዳይኖር ነው እና ያንን ሰራው። ትምህርት ቤቴም አግዞኝ ነበረ። ከዛ በኋላ ቀጣይ ስምንተኛ ክፍል እንደጨረስኩ አቡጊዳ እንትን አልኩኝ። ከዛ አቡጊዳ ኮርሱን ወሰድኩኝ ክረምት ላይ። ከዛ መጀመሪያ interest ኡ አልነበረኝም ስጀምር፣ ልክ እንዳልኩ አዲስ ነገር ስለ አዲስ ነገር ፍለጋ ስለሆንኩኝ ራሴ ነው እንትን ያልኩት።
ነው እንትን ያደረገው።
አዲስ ነገር ፍለጋ ስለሆነ በቃ ይሄ ነው interest ሊያደርገኝ ይችላል ብዬ አሰብኩኝ። ከዛ ልክ ስገባበት እንደዚህ ከኮምፒውተር ጋር የተገናኘ ነገር መጀመሪያ ትምህርት ቤት እንትን ስላልኩኝ ያው በጣም interested ሆንኩኝ። ከዛ በኋላ ቤተሰቦቼም ክረምት ምርቃት ላይ የሰራሁትን ነገር ሲያዩ በጣም ደስተኛ ነበሩ። ከዛ ይሄ ነገር ያው ከትምህርቴ ጋር መሄድ ይችላል ብዬ ለቤተሰብ ተናገርኩኝ። ከዛ ቤተሰብ ተቀበለኝ። ከዛ በኋላ ያው ውድድር እንዳለ ነገረችን። ከዛ ያው ውድድሩ በዛ ሁኔታ ተጠናቋል። እና ወደፊት ደግሞ ያው አሁን እንዳልኩ እየቀጠልኩኝ ነው። ይሄኛው interest ስላልኩኝ ነው። ሌላም ነገሮችን አዳዲስ ነገሮችን ለመሞከር እጥራለሁ። ግን ያው እስካሁን decide አላደረኩም።
የትኛው ትምህርት ላይ እንደምትሄድ እስካሁን አላሰብክም?
እስካሁን አላሰብኩም። ግን ያው አሁን ይሄ interested አድርጎኛል። ይሄ innovation electrical engineering interested አድርጎኛል። ግን የኔን ነገር future ይወስናል ብዬ አስባለሁ።
Okay፣ በጣም መልካም። እንግዲህ እንዲሳካላችሁ ነው የምመኘው፣ ደግሞ እንድትበረቱ። በእናንተ እድሜ ላሉት ምን ትላላችሁ?
እሺ።
እንዲህ እንድትሆኑ የጠቀማችሁ ነገር ምናልባት እንደ ምንድን ነው just የዲስፕሊን ጉዳይ ከእነሱ ጋር የተያያዙ ጉዳዮች ምን አሏችሁ?
ያው እኔ እንዲሆን የጠቀመኝ ስሙን በትክክል ባላቅም የሆነ ከወልቂጤ ዩኒቨርሲቲ የተነሳ ወጣት ልጅ አለ እና ስሙን ያው በትክክል ረስቼዋለሁ።
ኢዘዲን ነው?
ኢዘዲን፣ አዎ።
እሺ።
ኢዘዲን።
በነገራችን ላይ እኛ ህንፃ ላይ ነው ያለው እና አስተዋውቃችኋለሁ።
እሺ። በጣም ብዙ እንትኖችን experience ኦችን እፈልጋለሁ ከሱ፣ ምክንያቱም የተነሳበት ነገር አለ፣ አሁን የደረሰበት ነገር አለ እና የሆነ የተነሳበትን ነገር አይተህ የተጠቀማቸውን opportunity ዎች፣ የሆነ ኢትዮጵያ ውስጥ ብዙ opportunity የለም፣ ግን ያን opportunity ተጠቅሞ የደረሰበት ደረጃ አለ። እና ደግሞ የሆነ passion ኣችንን ማወቅ፣ አሁን ለምሳሌ ይሄኛውን ስራ ስሰራው interested እንደሆነ ያደረገኝ እንትን ቀሎኝ ነው የምሰራው፣ enjoy እያደረኩ ነው የምሰራው። ስለዚህ ምንም frustrated ሆኜ የምሰራው ነገር የለም። አሁን ወደፊትም በዚህ ቢቀጥል enjoy እያደረኩ ነው የምሰራው ማለት ነው። እና ያው ሁሉም ሰው የራሱ የሆነ ሞዴል አለው እና ያው ያንን ሞዴል ተከትሎ ይህንንም ዘርፍ ቢሞክሩት፣ እኔ ስልህ እንትን አለም አላስገድድም፣ ግን ቢሞክሩት interested የሚሆኑ ይመስለኛል።
ያው ታነጌታ እንዳለው መጀመሪያ passion ማወቅ ያስፈልጋል፣ የሚያስደስትህን ነገር ማወቅ ያስፈልጋል እና interested መሆን አለብህ። ያው አንዳንድ ወላጆች አሉ፣ ያው እነሱም ያው ከጭንቀት አንጻር ነው፣ ልጄ ወደፊት የት ቦታ ይደርሳል፣ ጥሩ ቦታ ሊደርስልኝ ይፈልጋለሁ ከሚል አንጻር ወላጅ ራሱ አስገድዶ የሚያስገባ ነገር ሊኖር ይችላል። ግን ያው እኔ የማስብበት ያው ማምንበት ጉዳይ ያው በእኔ way ሳየው አንተ ፈልገህ ከገባህ ፍላጎቱ ስለሚኖር ምንም ጊዜውን ቢሄድ አንተ መስራትን ማቋረጥ አትችልም። ለምሳሌ አሁን ለዚህ ፕሮጀክት ብለን ለማታ የምንገባበት ሰዓት አለ፣ እየሰራን አምሽተን እቤት ከገባን በኋላ ራሱ መጨረስ አለብን ብለን አምሽተን 9 ሰዓት የምንተኛበት ሰዓት አለ። ያው የተነጋገርን በስልክ የተነጋገርን ያው ትምህርት የተማርን ቢሆን ወዲያውኑ ቤት እንደገባን በስልክ ተደዋውለን ምናምን ይሄ ይሄ ነገር ቢቀየር ምናምን ብለን አንተ ይሄን ስራ፣ አንተ ይሄን ስራ ብለን፣ ያው ሶፍትዌርም አለው hardware ም አለው። Hardware ኡን ያው ቅዳሜ ቅዳሜ ስለሆነ የምንማረው፣ የበጋው ቅዳሜ ቅዳሜ ስለሆነ ቅዳሜ ስንገናኝ hardware ኡን አንድ ላይ ሆነን እንሰራለን። ሶፍትዌሩን ደግሞ ይሄን part አንተ ስራ፣ ይሄን part አንተ ስራ እንልና እዛ ስንገናኝ ደግሞ ሁለቱን code mix እናደርገዋለን። አንድ ላይ integrate አድርገን ነው syntax error ካለበት አስተካክለን ነው እንትን እንላለን። እና ዋናው አንተ dedicated ከሆንክ እና ፍላጎቱ ካለ
መሰጠቱና ፍላጎቱ
ፍላጎቱ ካለ ጥሩ ቦታ መድረስ ትችላለህ። በሱ ነው ማምንበት። እና ያው አላስገድድም፣ እኔ ግቡ ብዬ አላስገድድም። የራሳቸውን passion ያው ሕክምና ላይም ከሆነ አሁን ለእኛ እንደውም የኛ generation የታደለ generation ነው ይባላል። አባቶቻችንም ሲነግሩን ኢንተርኔት access ኡም አለ፣ ብዙ ነገሮችም አሉ እና ያው ዩቲዩብም እያዩ medicine ም ከሆነ የሚፈልጉት ዩቲዩብም እያዩ ስለ ባዮሎጂ እያዩ ምናምን ማሳደግ ይችላሉ። ያው በ mathematics ም course መጨረስ ከፈለጉም ያው ይችላሉ። እና ያው ዋናው passion መከተል ነው ብዬ ነው የማምነው። እና ለወደፊቱ generation፣ ቀጣይም ላይ የሚመጣው generation ን passion ነው ጥሩ ነገር ብዬ አምናለሁ፣ አምንበታለሁ።
እንግዲህ የልብ ፍላጎታቸውን ተከትለው እንግዲህ ይሄ እድሜ የመሞከሪያ ጊዜ ነው አይደል? ብዙ ነገሮቻችን ምክንያቱም የትኛው እንደውም ቅድም ኪያ እያለ ነበር፣ እስካሁን እንግዲህ ይሄ ነው፣ ወደፊት ደግሞ ሊቀየር ይችላል እያለ ነበርና ግን ሁልጊዜም ቢሆን በደረስንበት የደረስንበትን ነገር በደንብ አጥብቆ መያዝ፣ ጉዳዩን በደንብ understand ማድረግ አይደል፣ የበለጠ ነገ ላይ ፈልገዋለሁም አልፈልገውምም ለማለት የሙከራ ጊዜ ስለሆነ ይሄ እድሜ ብዙ ነገሮችን ሞክረን በቃ የኔ interest እዚህ ጋር ነው፣ ስለዚህ ይሄን ነገር አደርጋለሁ ለማለት በጣም የሚረዳ እድሜ ነው። እንግዲህ እንዲሳካላችሁ ምኞቴ ነው። እንግዲህ ወደፊት ደግሞ ከምንኮራባቸው ልጆቻችን መካከል አንዱ እንደምትሆኑ፣ የሀገራችሁንም የራሳችሁንም ደግሞ ስም እንደምታስጠሩ። ስለመጣችሁ፣ እንግዶቼ ስለነበራችሁ አመሰግናለሁ።
እሺ፣ እኛም እናመሰግናለን።
ተመልካቾቻችን፣ ሀሳቦቻችን እነዚህ ነበሩ። እንግዲህ ጥቂት መቀስቀስ ይፈጥራሉ ብለን ስላሰብን በዚህ እድሜ እነዚህ ነገሮች ማሰብ ይቻላል። ስሜቶቻችሁ፣ ፍላጎቶቻችሁ incline ወደሚያደርጉት ነገር ሄድ ብትሉ፣ እነዚህ ነገሮች ደግሞ ብትሞክሩ ለማለት ነው። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌላ ሀሳብ እንገናኛለን። እስከዛው ሰላም።